TDF ወደ ደብረ ብርሃን ማለት ገደማ አቅራቢያ ከደረሰ በኋላ ለአዲስ አበባ 85 ማይል ሲቀረው ወደኋላ ተመልሷል። እና ሁለት ጥያቄ ያለኝ ከዚህ ጋር የተገናኘ፣ አንደኛ በትክክል የተመለሳችሁት ለምንድን ነው? በእርግጥ ልዩ ልዩ ምክንያት ስለሚጠቀስ ነው። አንድ። ሁለተኛ አሁን ሰብአዊ ቀውሱ በየጊዜው በከፋ ደረጃ በየዕለቱ እየሄደ ነው። በጣም በጣም ብዙ አሰቃቂ፣ እኔ ማህበረሰቡ እንዴት እየኖረ እንደሆነ ለማመንም ይቸግረኛል። እና በዛ ደረጃ አሁን ላይ የአመራሩ ምን አሳክቻለሁ ይላል? ምልህ ሲጁ በቦታው ነው። ምንም እርዳታ አሁንም በበቂ መጠን እየገባ አይደለም። የሆነ ሰው በከፍተኛ ሰቆቃ ውስጥ ነው ያለው። ወንጀለኞች ለፍርድ አልቀረቡም። National Inclusive Dialogue ተብሎ የተባለውም ነገር ገና አልተጀመረም። በህገ መንግስቱ የተዋቀረው የትግራይ ክልል ግዛቶችን በቁጥጥር ስር ማድረግ አልተቻለም እና ሌሎችንም። እና ያሳካችሁትን ነገር ብትነግረኝ እስካሁን እና ሁለቱን ነገሮች፣ አንደኛ በእርግጥ ለምን ተመለሳችሁ፣ ሁለተኛ ምንስድን ነው እስካሁን ተሳካ የምትለው ነገር?
በመጀመሪያ የጣርማ በር ደርሰን ነበረ። ደብረ ብርሃን የምትዋጋበት area አይደለም። ካስታወስክ መግለጫ ማውጥተን ነበረ። አብዛኛው ደብረ ብርሃን የልማት ምንድን ነው የኢንዱስትሪም ከተማ ስለሆነ ደም አፋሳሽ ለማድረግ ፍላጎት ነበረ፣ ጥፋትም እንዲኖር ምናምን። የደብረ ብርሃን issue በዛ መልኩ ብናየው እኛ አዲስ አበባ መግባት ፍላጎት የለንም፣ ስልጣን የመያዝ ፍላጎት የለንም። ወስን በተደጋጋሚ ስንናገር ብዙ ያመነን ሰው የለም። በዚህ አንጻር በእኛ እምነት ሰራዊታችን ትግራይን ነፃ ማውጣት ላይ ነው ትኩረት ማድረግ ያለበት። ትግራይን ነፃ ማውጣት ሲባል ምዕራብ ትግራይን ለምሳሌ ሰሜን ምዕራብም ሰሜን ምስራቅም ሮብ አካባቢ still ነፃ ያልወጡ አካባቢዎች አሉ። Maneuvering አለ። ሰራዊታችን የሚያደርገው እንቅስቃሴ እዛው ሳለ ምዕራብ ትግራይም ነፃ የማይወጣበት ምክንያት የለም። ስለዚህ የጠላትን እድሜ ካሳጠርክ እዛው ሳለ ትሰራዋለህ የሚል እምነት ነበረ። ወደ ዝርዝር ጉዳይ ውስጥ ልገባ አልችልም። ውሳኔዎቹ ግን አዲስ አበባ ከተገባ አይቀር ከ international partner ኦቻችን በጣም ህዝብ ይጠላችኋል፣ ደም መፋሰስ፣ ከፍተኛ ደም መፋሰስ ይፈጠራል፣ ባታደርጉት ይመረጣል የሚሉ ነበሩ። እኛ ደም መፋሰስ ይፈጠራል አይፈጠርም የሚለው ላይ ብዙም dwell አላደርግም፣ ግን ብቻችንን መግባት እንደሌለብን እናምን ነበረ። So partnership ያስፈልገናል። ሌላው ቢቀር በነፍጥ አንስተው ከሚንቀሳቀሱ ኃይሎች መካከል ከኦሮሞ ኃይሎች ጋር solid የሆነ ግንኙነት መስርተን ድህረ አብይ ኢትዮጵያ ምን መምሰል አለባት በሚለው ጉዳይ ላይ የተሻለ እምነት፣ የተሻለ understanding መፍጠር አለብን ብለን እናምናለን፣ እናምን ነበረ። ይነሱ ነበር። የአማራ ህዝብ እዚህ ጉዳይ ላይ ትልቅ role ያለው ህዝብ ነው። በነገራችን ላይ ወሎ፣ ሸዋ፣ ጎንደርም በገባንባቸው ወቅቶች ሰራዊታችንም ቢሆን ያየው ከጥቂት አመራር ውስጥ ከበለጸጉ ከርሳሞች ውጪ አብዛኛው ህዝብ እንደ ራሱ ህዝብ ሰላሙ የሚፈልግ መሆኑ ማየት ተችሎ ነበረ። ከ83 በተለየ መልኩ የፖለቲካ አጀንዳ ሳንይዝ ነው ወደ መሀል ሀገር የገባነው። ከዛ አንጻር የነበሩ ጉድለቶች ነበሩ። So ምንድነው reflect ያደረግነው? አዲስ አበባ ከተገባ በኋላ እዚህ ግባ የሚባል road map ሳይኖርህ እንዳልኩት ወታደራዊ ሂደቱ ቀጥሏል። Politically ግን መፍጠር የነበረብን partner ኦች አንዳንዱ የእምነት ጉዳይ አለ። ለምሳሌ የ83 ዓመተ ምህረት ነገር እንዳይፈጠር ለምሳሌ ኦነግ ጋር ስራ ስትል እንደዚህ አይነት ነገር እንዳትደግሙ የሚል አለ። 83 የተፈጠረው የሚባለው ነገር merit ኡ በአንድ ወይም በሌላ በኩል ያለው merit እንደጠበቀ ሆነው እነዚህ ነገሮች ተደጋጋሚ ይነሳሉ። ይህንን sort ማድረግ ነበረብን። እንዳልኩ ፖለቲካዊ አጀንዳ ይዘንም ስላልሄድን መስተዳድሮችን አላፈረስንም። ለምሳሌ አማራ ክልል ውስጥ መስተዳድሮች የሚሸሸው ይሸሻል፣ ግን አካባቢው መስተዳደር እያፈረስን በሌላ ሰው የምንተካበት ፍላጎት አልነበረንም። ግን እንደዛ በሆነ ቁጥር፣ እየራቅን በሄድን ቁጥር supply line ኣችን በአንድ ወይም በሌላ መልኩ አደጋ የሚወድቅበት ሁኔታ መፈጠር ጀመረ። በዓለም አቀፍ ደረጃ የአዲስ አበባ መግባታችን ተቃውሞ በሚቀርብበት፣ በሀገር ደረጃም እዚህ ግባ የሚባል political alliance ከኦነግ ሰራዊት ጋር የተጀመረ እንቅስቃሴ በጣም ጥሩ ስራዎች የተሰሩበት ነበረ። ግን ወደ political capital translate እንዲያደርግ ጊዜ መውሰዱ ግድ ነበረ። እነዚህን ነገር ባላሟላንበት፣ ሰራዊታችንም ቢሆን በወሳኝ መልኩ ትግራይን ነፃ የማውጣት ዓላማ ይዞ የተንቀሳቀሰ ሰራዊት ስለሆነ በአጭር ጊዜ ውስጥ የሀገር ሸክም ለመሸከም የሚያስችል ትከሻ እንዲኖረው ተደርጎ የተሰራ አይደለም። ፍላጎትም የለንም። የሀገር የማረጋጋት ሸክም እኛ ላይ እንዲወድቅ ፍላጎት የለንም። በዚህ ላይ ከኋላ ጥለናቸው የመጣናቸው አካባቢዎች የ supply line ኣችን አደጋ ላይ የሚወድቁበት ሁኔታ መፈጠር ጀመረ። በነገራችን ላይ ለመመለስ ስናስብ እና አብይ በመሬት ላይ ምንም እዚህ ግባ የሚባል ለውጥ ማምጣት ሲያቅታቸው በገፍ ድሮኖች አምጥተው supply line ኣችን፣ በተለይ supply line ኣችን ማጥቃት የጀመሩበት ሁኔታ ነበር። So ስንወስን የድሮኖቹ አስተዋጽኦ ዜሮ ነው እያልኩ አይደለም። በወሳኝ መልኩ ፖለቲካዊ፣ military እና እነዚህ ያልኩ የሰራዊቱ ስነ ልቦና ዝግጁነት ውስጥ ግምት ውስጥ አስገብተን መመለስ ነው የወሰንነው። መመለስ ስንወስን ድል እንዲያመልጠው ስላልፈለገ በሁሉም አካባቢዎች ቆርጦ የሰራዊታችን እንቅስቃሴ ለማምከን ሙከራ ነበር። በነገራችን ላይ ደብረ ብርሃን ሆነው ሲያቀራሩ የነበሩ፣ ዘር ፍጅት ሲቀሰቅሱ የነበሩ፣ ከላሽን ይዘው ዩኒፎርም ለብሰው ወዲያ ወዲህ ሲሉ የነበሩ እና አንዳርጋቸው ጽጌ ጦር ሜዳም አልገቡም። ጦር ሜዳ ስላልነበረ እኛ ሀርቡ እስክንደርስ ድረስ ሊከተለን የሚችል ኃይል አልነበረም። ከአፋር በኩል በጣም ኃይል አረባርበው ሀርቡ አካባቢ ለማስቆም ሞከሩ። እሱን ሰራዊት ፈጭተን ነው የሄድነው። ፈጭተን ነው ምንም መመለስ በማይችል። የሸዋ ህዝብ ያውቃል፣ የወሎ ህዝብ ያውቃል። የብልጽግና ሰራዊት ያስለቀቀው ቦታ የለም። ይህ እነዚህ ነገሮች እንግዲህ ሰፊ ነው አገሩ። አፋር አብዛኛውን አካባቢ አልነካው ነበር። በጋሸና በኩል ያው ሳሳ ያለ ነገር ነበር። እነዚህ እንቅስቃሴዎች እነዚህንም ጭምር እየፈጨን መጨረሻ ሰራዊታችን መንገድ ላይ ዋጋ አልከፈልንም ማለት ነው። በጣም ዋጋ የተከፈለበት ሁኔታ አለ። ግን ሰራዊቱን የፈጨን ወደ ቁመናችን የተመለስ ነው። So ምንድን ነው ያደረግነው? Okay፣ እነዚህ ነገሮች በእኛ ትከሻ ሀገር የማረጋጋት፣ የሀገር ሰላም የመፍጠር ውስጥ በእኛ ትከሻ ላይ ብቻ የሚጥል environment እየፈጠርን እንዳይሆን ስጋት ስለነበረም ከዚህ አንጻር ነው ውሳኔዎቹ የተወሰኑት። ሌሎች ዝርዝር ጉዳዮች ብዙ
ምን አሳክታችኋል? ምን አሳክታችኋል?
ወደዛ ልመጣ ነው። ወደዛ ልመጣ ነው። ዋናው የትግራይ ሰራዊት ዋነኛው ዓላማው በትግራይ ህዝብ ላይ የተጀመረውን ዘር የማጥፋት ወንጀል ወይም መልስ ሙሉ በሙሉ መቀልበስ፣ ቢያንስ ግን መግታት ብሎ የተንቀሳቀሰው ሙሉ በሙሉ መቀልበስ አለበት። እስከ መጨረሻው መቀጠል መቻል አለበት። የዘር ማጥፋቱ እንቅስቃሴ በታንኮች ይደረግ የነበረው አሁንም ምዕራብ ትግራይ አለ፣ ሰሜን ምስራቅ ትግራይ አለ፣ ሰሜን ምዕራብ ትግራይ አለ። ይሄንን እንቀለብሰዋለን። እዚህ ላይ ምንም ጥርጣሬ መኖር የለበትም። በከበባ የትግራይ ህዝብ ለማንበርከክ የሚደረገው እንቅስቃሴ አሁንም ቀጥሏል። ይሄ ዓለም አቀፍ ማህበረሰብ የሚጮህለት ነው፣ እኛ የምንሰራበት ነው። ይሄ ቢቻል በሰላም ካልሆነ በኃይልም ቢሆን መፈታት ይኖርበታል። ያሳካ ነው አብይና partner ኦቹ፣ የወንጀል partner ኦቹ ትግራይ ገብተህ እንደፈለክ መፈትፈት ትችላለህ፣ ሰው እያረድክ፣ ህፃናትን እየደፈርክ፣ አዛውንትን እየገደልክ በየዓለም መድረኩ ኖቤል ተሸላሚ ነኝ እያልክ የምታቀራራበት እድል እንደሌለ፣ የትግራይ ህዝብ ባርነትን የማይቀበል ህዝብ እንደሆነ በተግባር ማረጋገጥ የቻለ ስራ ሰርተናል። እዚህ ላይ ብዥታ መኖር የለበትም። የትግራይ ህዝብ ስቃዩ ተበራክቷል። ቅድም ካልኩ አንጻር ነው። በምግብ በምን አደጋ ላይ ጥለነዋል። ምንም ጥያቄ የለውም። ጦርነት መፈጠሩ ይሄንን ነገር አስቀድመ አሁን አንዳንድ ሰዎች በውጤት ስለሚለኩት አብይን እኮ በአንድ ሽጉጥ ብትገላግሉት ኖሮ ይሄ አይፈጠረው ነበር ይሉኛል። እንደዚህ አይነት ትንታኔ መኖር የለበትም። ቀደም ብላችሁ እኮ እሺ ብትሉት ኖሮ፣ በነገራችን ላይ አብይ ይሉኝታ የሚባል አያውቅም። TPLF ናችሁ የምታስቸግሩኝ፣ ትግራይ ነው የሚያስቸግረኝ እንጂ ሌላው አያስቸግረኝም ይለን ነበረ። እናንተ ጋር በስማማ ኖሮ ማለት ያው ሺህ ዓመት ይነግስ ነበር። እንደዚያ ነው የሚያስበው። That's not how it works።
ሌላውን እንዳሻኝ ልገዛው እችል ነበር ነው
አይነት ነገር። አዎ። እና ይህንን አለማድረጌ ቅድም ያልኩህን መልስ ነው። I'm proud I'm part of ያ leadership no ያለ፣ ለከርሴ አልገዛም፣ ህዝቤ በዚህ ደረጃ አላስደፍርም ያለ leadership አካል ሆነ I'm proud። ህዝባችን የተሻለ መሆን ውጤት ሊያገኝ ሲገባ በምንፈልገው ደረጃ አለመምጣቱ ያሳዝነኛል። በዚህ በኩል ማግኘት ያለብኝን ዋጋ ለመውሰድም ዝግጁ ነኝ። ከዛ አንጻር ያስገኘነው ነገር የትግራይ ህዝብ በተደራጀ መልኩ ጠላቶቹን ማንበርከክ እንደሚችል ያሳየ ስራ ሰርተናል። እዚህ ላይ ማንም መቀነስ አይችልም። የተሻለ ቦታ ማድረስ እንችል ነበር። Yes፣ ማድረስ
እሱ ላይ ያለኝ ጥያቄ strategic leadership አለን ብላችሁ ታስባላችሁ ወይ አቶ ጌታቸው? ማለት አሁን ስናየው ለምሳሌ የጦርነቱ ከመጀመሩ በፊት ሊመጣ ያለውን በትክክል የማየት ችግር ነበረበት አሁን እንደምናየው። በኋላም ደግሞ of course ወደኋላ ተደራጅቶ የሻዕቢያን የመከላከያ ተብዬውንና ሌሎችንም ኃይሎች ከአብዛኛው የትግራይ ግዛት ማስወጣት ተችሏል። ከዛም ያለፈ ብዙ ርቀት መሄድ ተችሎ ነበር። ግን አሁን የፖለቲካ ችግር፣ ፖለቲካዊ ስራ አስቀድሞ መስራት እንደሚያስፈልግ፣ ዓለም አቀፍ ማህበረሰቡ ምን አይነት ጥያቄዎች ሊያነሳ እንደሚችል ቢያንስ በ contingency ደረጃ ተዘጋጅቶ አስቀድሞ ወደኋላ በዛ ደረጃ ሁኔታዎች እንዳይመለሱ ለማድረግ አስቀድሞ መመልከት ያስፈልግ ነበር የሚሉ፣ እንደዛ የሚጽፉ ሰዎች ብዙ እመለከታለሁ። አንተም እርግጠኛ ነኝ እንዳየኸው ብዙ ቅሬታ ያላቸው ሰዎች አሉ የሆኑ ወደኋላ በተደረገው መመለስ ማለት ነው። እና really strategic leadership አለን ትላላችሁ ወይ? በዚህ ምክንያት ህዝቡ ብዙ ዋጋ እየከፈለ አይደለም?
መልስ አለን የሚል ነው የሚሆነው። ያው ዞሮ ዞሮ ሁሉም አለኝ ነው የሚለው፣ አብይም አለኝ ይላል። ችግሮች የለብንም ግን እያልኩ አይደለም። Serious ችግሮች አሉብን። እንደዚህ አይነት ጥያቄ የሚያነሱ ሰዎችም ጋር 100% አልስማማም ልልህ አልችልም። ጥያቄ ማንሳታቸው ተገቢ ነው የሚል እምነት አለኝ። አንዳንዱ unfair የሚሆን ነገር አለ። ለምሳሌ ወደ አዲስ አበባ ለምን ትሄዳላችሁ ይልህ ነበረ ሰውዬ፣ አሁን ለምን ተመለሳችሁ ብሎ in equal measure ሲብሰከሰክ ማየት አንዳንዴ እንትኑን ሚዛኑን ቢጠብቅ የሚል ነገር አለ።
ያው እንግዲህ እንደተናገርኩት ነው ደጋግሜ ላሰለቻችሁ አልፈልግም፣ ግን ኢንተርኔቱ ችግር አለው። እንደገና መልሰን እናገኘዋለን በእርግጠኝነት። ስለዚህ ትዕግስታችሁን እለምናለሁ። እስከዛ ግን ሁላችሁም share አድርጉልን። ውይይታችን ወደ መፈጸሚያው እየደረሰ ነው። ጥቂት ጥያቄዎች ናቸው የቀሩን። ቀጥል አቶ ጌታቸው።
Anyway, strategic leadership ማለት ነገሮችን አስቀድሞ ማየት ይጠይቃል። አስቀድሞ ማየት ማለት አንዳንዴ እንደ die መወርወር ምንድን ነው የሚባለው? እንደ ቁማር ያሰብከው ነገር የማይፈጸምበት ሁኔታም ሊኖር ይችላል። እሱ ግምት ውስጥ አስገብተህ ነው የምትለው። እንዳልኩ ሁሉም ባለን መረጃ ላይ ተመስርተን፣ ባለን ግንዛቤ ላይ ተመስርተን የምናደርገው ስለሆነ የተሟላ ስዕል ኖሮን ገብተናል ብዬ ብነግርህ ውሸት ነው የሚሆነው። እንዳልኩ ግን ጊዜውን ግምት ውስጥ አስገባ። ትግራይ ታህሳስ 8 ዛና አንድ ገደል እየወረድን ጥቂት ሰዎች ነን። አንድ ሰው መንገድ ልምራችሁ ያለን ሰው የጸለምት ተወላጅ ነው፣ አድነው ይባላል። ታሸንፋላችሁ፣ ተስፋ አትቁረጡ፣ ገበሬ ነው፣ ግፋ ቢል 4 ወር 5 ወር ነው ብሎ የነገረኝ ነገር እኔ ለምንድን ነው ያ confidence ያልነበረኝ፣ እሱ ለምንድን ነው እርግጠኛ ሆነው ብዬ ሳስብ እንዳለው ነው። 4 ወር አልወሰደብንም ተመልሰን እንትን ስናደርግ። So immediately ከዛ በኋላ ታህሳስ 8 ታህሳስ 9 ተሰብስበን እኔ እውነት confidence የፈጠረልኝ ሰውዬ ነው ነው የምለው ከእንትን በላይ። በቃ ይሄን ነገር መቀልበስ እንችላለን፣ የትግራይን ህዝብ ይዘህ ትግራይን ወጣት ይዘህ ማንቀለብስበት ምክንያት የለም ብለን ተንቀሳቀስን። So ሰራዊቱን ለመገንባት እንደ አዲስ በአዲስ መልእክት ዙሪያ resistance ለመፍጠር የተደረገ ስራ ድክመቶቹን እንዳሉ ወስጄ ነው። ከዛ በፊት ያሳየናቸው ድክመቶች የምንጠየቅባቸው ናቸው። መሰቀል ካለብን የምንሰቀልባቸው ድክመቶች ናቸው። So እዛ ደረጃም አመራሩ ስራ ሰርቷል። Military አመራሩ፣ ሲቪል አመራሩ በተቀናጀ መልኩ ነው ይህን ስራ የሰራው። ይሄን አረግን። በሂደት ተንቤን እንደሚባለው ተደጋጋሚ ብዙ ቦታ ነው የነበርነው፣ ግን ያው ተንቤን በረሃ ነው የሚባለው ብዙ ጊዜ። ለማንኛውም የመጨረሻ ስብሰባ ያደረግነው አጋጣሚ ቆላ ተንቤን ነበር። በዚህ አጋጣሚ ነግረህ entire leadership በአውሮፕላን ሊመታ የሚችልበት እድል ነበረ። ማለት ቦምብ ተጥሏል፣ አውሮፕላን መጥቶ ጥሎ to that extent አደገኛ ነበረ ነው የምልህ። እና ያየናቸው ነገሮች ምንድን ናቸው? አሁን ሁኔታዎች የተለወጡ ነው። ከመከላከል ወደ ማጥቃት፣ ወደ strategic ማጥቃት መቀጠል መቻል አለበት። እዛ አድርገን ሙሉ በሙሉ ትግራይን ነፃ ባናወጣም at least ህዝባችን እየተራበ ስለሆነ humanitarian ceasefire መፍጠር የሚያስችለን ግን ደግሞ የመደራደር አቅማችንን ከፍ ሊያደርግ የሚችል ቁመና ሊኖረን ይገባን ብለን ማጥቃት ወደ strategic ማጥቃት ነው የገባነው። እንዳየኸው ዘመቻ አሉላ አንድ አጋጣሚ ልንገርህ። የሻዕቢያ ሰራዊት ለማገዝ ድንገት ሲመጣ በቃ የረገፈው ኃይል መጠን አይቶ ቻው ሁሉ አላለም። By the way ሲታጠፉ የሚገርሙ ሰዎች ናቸው። አይ ሊያስበሉን ነው ብለው ተመልሰው ነው የሄዱት። ብቻቸውን ነው ራሳቸው እንትን ያሏትን ያያያዙትን እሳት እነሱ ናቸው የሞቋት፣ እነሱ ናቸው የተቃጠሉት። መጨረሻ ይሄን አረግን። መቀለ ከተያዘ በኋላ ቀጥታ በተመሳሳይ ፍጥነት ምዕራብ እንሂድ የሚልም ሀሳብ ነበር እኮ። ግን maneuver ማድረግ ይኖርብሃል። የጠላትን ኃይል ካላዳክምክ በስተቀር አሁን በምለው ደረጃ እነዚህ strategic አስተሳሰቦች የሚጠይቁ ነገሮች ናቸው። ይህን ስናደርግ ሁሉም ሀሳቦቻችን 100% የጸዱ ነበሩ አልልህም። ብዙዎቹ ተበላሽተውም አይተናል። በውጤቶቹ ከለካን አዎ failure ነበረ፣ መጠየቅ ካለብን እንጠይቃለን። ከዛ በላይ ግን intention እና በነበረው circumstances ግምት ውስጥ ማስገባት ያለን ነገሮች ያስገብተን ከመወሰን አንጻር የሚቻለንን እያደረግን ነው የመጣ ነው። ግን በቂ አይደለም። ሁሉም አቅም ያስፈልገናል። አሁን TPLF በመስዋዕት ያው መያዝም መስዋዕትነት ነው። በዚህ ምክንያት አመራሩ ቀንሶም በተለይ executive ኮሚቴ የሚባለው በጣም ትንሽ ነው። በቂ ነው ብለን አናምንም። ማዕከላዊ ኮሚቴው ቁጥሩ ቀንሷል። እንኳን የ TPLF ን አቅም ሙሉ ትግራይ ውስጥ ያለውን አቅም እንኳ አሟጠን መጠቀም ላይ still ውስንነቶች አሉ። በደንብ መጠቀም መቻል አለብን። ውጭ ያለ ትልቅ አቅም አለ። ትግራይ ስልክ ከጥቂት probably 12 የሚሆኑ ስልኮች ነበሩ፣ satellite phone። ከነዚህ phone ኦች ለዛም በኋላ ነው እንትን ማለት የጀመሩት። ውጭ ከዓለም ጋር የምንገናኝበት ምንም ነገር ሳይኖር የትግራይን cause ሌት ተቀን በየቦታው እነሱ እንደሚሉት መሬት ላይ የተንከባለለም ጭምር ዓለም እንዲያውቅ ያደረገ፣ ክፍያ ሳይጠይቅ፣ direction ሳይጠይቅ አምባሳደር ሆኖ ያገለገለ በአስር ሺዎች የሚቆጠር ጀግና አለን። በየመድረኩ በየመዋዕሉ ትግራይ መደፈር የለባትም፣ የሚከፈለውን እንከፍላለን እያለ በሁሉም መንገድ የሚሰማራ የትግራይ ተወላጅ አለ። ደጋፊ አለን፣ የትግራይ ተወላጅ ያልሆነ የውጭ ዜጎች ሁሉም አሉ። ይህ ሁሉ አቅም ተጠቅሞ መሰረታዊ ለውጥ በማምጣት ረገድ አሁንም ውስንነቶች አሉ። Strategic leadership failure የተሟላ ሊሆን የሚችለው ይህንን አቅም የመጠቀም እድላችንን አሟጠን ሳንጠቀምበት ቀረ ነው። ከዛ አንጻር ማንሳት ይቻላል። ከዛ ውጭ የሆነ leadership አንድ ቦታ ላይ ክፍተት አይገጥመው ማለት አይደለም። እንዳልኩ በሰው ኃይልም እየተመናመነ፣ በነገራችን ላይ ስትመረጥ crème de la crème ተብሎ ይሄ በቃ ምርጦቹ ተብሎ የመመረጥ ሂደት ያለም መኖር የለበትም። ሙሉ የትግራይን ፖለቲካዊ አቅም የገሌ የገሌ ሳይባል ሰራዊቱ by the way የሰራዊቱ ጥንካሬ and የትግራይ መንግስት አመራር እዚህ ላይ መረሳት የሌለበት ሁሉም ትግራዋይ ለመታገል ያለውን አቅም irrespective of political background, irrespective of ከሁሉም ምንድነው persuasion ሲምጣ ለትግራይ ሲባል ሊቆም የሚያስችለውን ሁኔታ መፍጠር መቻላችን ነው። So ከዛ አንጻር እንዳልኩ ያው ማንም እና አብይም strategic አመራር አለን ነው የሚሉት፣ እንኳን እኛ ለማንኛውም አለን ነው የምንለው። ድክመቶች ግን የሉብንም ማለት clear ድክመቶች አሉ፣ መታረምም።
ሁለት የመጨረሻ ጥያቄዎች፣ ጊዜ ወስጃለሁ። በጣም በጣም አመሰግናለሁ። ግን ሁለት የመጨረሻ ጥያቄዎች ላንሳና የትግራይ መንግስት እንደ አምነስቲ ኢንተርናሽናል ያሉ ተቋማት TDF ወደ አማራና ወደ አፋር ክልል ማለት በተሰማራበት ወቅት የሰብአዊ መብት ጥሰቶች ፈጽሟል ብለው ሪፖርት ሲያወጡ የትግራይ መንግስት አልቀበላቸውም ሪፖርቶቹን የሚል መግለጫ ከአንድም ሁለት ጊዜ አውጥቶ አይቻለሁ። ስለዚህ አንደኛ በትግራይ የተፈጸሙ ወንጀሎችን በዛው methodology ተጠቅሞ ሲያወጣ፣ ሪፖርት ሲያወጣ አምነስቲም ሆነ ሂውማን ራይትስ ዎች ተቀብሎ በዚያው ያንኑ methodology ተጠቅሞ ደግሞ አማራ ክልሉም ሆነ አፋር ውስጥ ስለተፈጸመ፣ ለነገሩ አፋር ውስጥ የተፈጸመውን በተመለከተ እኔ ያነበብኩት አማራ ክልል ውስጥ የተፈጸሙትን በተመለከተ የወጡ ሪፖርቶችን ነው እና ያንን አስመልክቶ ያንኑ methodology ተጠቅሞ ያወጣውን ዘገባ መቃወም ከመርህ አኳያ ትክክል ነው ወይ? አንድ። ሁለተኛ በትግራይ መንግስት ዘንድ የ TDF በተሰማራባቸው ቦታዎች በአካባቢው በየስፍራው በነበሩ ንጹሐን ላይ ፈጸመው ብላችሁ የምትገነዘቡት ነገር ምን ያህል ነው? ምንድን ነው? ለሚቀርቡት ክሶች በዛ በኩል የምትሰጧቸው ምላሾች ምንድን ናቸው?
በነገራችን ላይ ለአምነስቲ ኢንተርናሽናል፣ ሂውማን ራይትስ ዎች ለጻፏቸው ሪፖርቶች አንዳንድ ሚዲያ እንትኖች ለጻፏቸው ሪፖርቶች መልስ መስጠት ላይ ቀጥታ ተሳታፊ ስለነበርኩ ማስተካከል የምፈልገው ነገር አለ። Recognize በማድረግ ነው የምንጀምረው። ጥሩ intention ኣቸውን recognize በማድረግ ነው እስካሁን የሰጠናቸው መልሶች with all due respect to their የሰሩት ስራ፣ ትግራይ ውስጥ ስለሰሩት ስራ ብቻ ሳይሆን በአጠቃላይ commitment ኣቸውን question ባለማድረግ ነው የምንጀምረው። In fact በማድነቅ ነው የምንጀምረው። በሁለተኛ ደረጃ methodology ዎቻቸውን በሚመለከት የ parity የመፍጠር ጉዳይ አይደለም። እውነት ለመናገር ትግራይን በተመለከተ ያወጣቸው ሪፖርቶች አሁን ነው ተመልሼ ለማየት የሞከርኩ ያለሁት እንጂ ከዚህ ከዛ አንጻር ገምግሜም አላውቅም። እውነታውን ግን መሬት ላይ የማየውን እውነታ ስላጋለጡ ደስተኛ ነኝ። So methodology ን በሚመለከት ስናነሳ የምንለው አልተፈጠረም በሚል፣ ምክንያቱም አይ ካንት ቫውች ፎር፣ እኔ off grid ምንድን ነው ከ grid ውጭ ያለ ተጋዳላይ የሆነ ጥፋት አይፈጽምም ልልህ አልችልም። እኔ ባለሁበት ማለት ሰልፍ በሰልፍ ነው ነው ውስጥ ድንገት ውሃ አመጣለሁ ብሎ ሄዶ ድንገት ቂጣ ካየ ድንገት ያነሳ ሰው አይቼ አውቃለሁ። ማለት ይሄ ከሰራዊቱ ዲሲፕሊን አንጻር ተገቢ አይደለም። ትቆጣለህ፣ የእርምት እርምጃ ትወስዳለህ። በእንደዚህ አይነት መልኩ አንድ ታጋይ የሆነ ቦታ ሲገባ አንድ ነገር አይፈጽምም ብዬ 100% እርግጠኛ ሆኜ መናገር አልችልም። ምንም ጥያቄ የለውም። ለእነዚህ ተቋማት ሪፖርቶች የምንሰጠው ምላሽም ይሄንን ግምት ውስጥ ያስገባ ነው። ምላሾቻችን respectfully ነው ለመመለስ የምንሞክረው። Methodology ዎቻቸውን question እናደርጋለን። በዚህ ላይ ተመስርታችሁ sweeping conclusion ላይ አትድረሱ። በሶስተኛ ደረጃ off grid ሰዎቻችን የሰሩትን ነገር vouch አናደርግም። ሙሉ በሙሉ ከኃጢአቱ ነፃ ነን ልንል አንችልም ብለን ነው የምንጀምረው። ይህንን ካልን በኋላ ግን ሁለት ነገሮች መሰረታዊ በሆነ መልኩ ሁለት ነገሮች ማንሳት እንፈልጋለን። ሁሌ መልሶቻችን ላይ ሌላው ሰውም ሊገባው የሚገባ፣ እነሱ ራሳቸው እንደሚያውቁት አብይና የወንጀል ተባባሪዎቹ ትግራይ ውስጥ የፈጸሙት systematic ወንጀል ነው። ማለት ታስቦበት ሆን ተብሎ በመንግስት ፖሊሲ መሰረት ይህን ካላረግን አናንበረክካቸውም። ይሄ ጠቅላይ ሚኒስትር ሲናገር ሰምተዋል። ሴቶች እኮ በወንድ ብልት ነው የተደፈሩት። እንደዚህ አይነት ነውራም ነገር ሲናገር normally የመንግስት modus operandi እንደሆነ ነው የሚያምንልን። የሻዕቢያ ወታደሮች በየ blackboard የሚጽፉትን የገባንባቸው አካባቢዎች ስታይ ጉድ ምትለው 20 ዓመት ወደኋላ መልሳችሁናል፣ 40 ዓመት መልሳችኋለን ይላል። በትዕዛዝ ነው። ሰውን እንዴት ታንገላታለህ? ተጋሩን እንዴት ትሰብራቸዋለህ? እንዴት ወደ ስደት ወደ ጥፋት ትመራቸዋለህ? የሚል የተደራጀ ዘመቻ ነው የተደረገው። በሁለተኛ ደረጃ እኛ we have always been open፣ independent investigation ይምጣ ዝግጁ ነን እያለ ነው። እዚህ ላይ ምንም እንትን ኖሮን አያውቅም፣ ብዥታ ኖሮን አያውቅም። ለምሳሌ አንድ ቦታ ላይ እገሌ የምትባል ሴትዮ እንደዚህ ተደፈርኩ አለች ሲባል at face value አልወስደውም። ግን መግለጫዎቻችን ላይ አይተህ ከሆነ በደንብ ያቸው ጥቂት ስለሆኑ መግለጫዎች እዚህ ረገድ አራት ናቸው መግለጫዎች ቀጥታ involve መግለጫዎች ማውጣት ላይ እንደዚህ አይነት allegation ተደርጎብኛል ብለው ያነሱ ሴቶች pain ይገባናል ብለን ነው የምንጀምረው። የአማራ ወጣት ይህን ጥያቄ ስላቀረበች አይመለከታትም፣ ትክክል አለችም ብዬ ልሞግት አልችልም። በአንድ ወይም በሌላ መንገድ ተጠቅቻለሁ ብላ የምትል ሴት መኖሯ ያሳዝነኛል። ይህም ብለን ነው የምንጀምረው መግለጫችን። ድጋሚ ማየት ይችላል። So በእኛ በኩል አንደኛ systematic የሆነ attack አላረግንም ነው። So off grid የሆነ ሰው የፈጸመው ነገር ካለ በሁለተኛ ደረጃ independent investigation open ነን። So ከላይ እስከታች ወታደራዊ አመራሩ፣ ሲቪል አመራሩ ከላይ እስከታች የሚጠየቅበት ነገር ካለ ለመጠየቅ ዝግጁ ነን። ኮምቦልቻ በምንጠጋበት ሰዓት በመድፍ ከበባ ውስጥ አድርገ ነው አልሜዳ ፋብሪካ በይፋ መሬት ወርደው systematic በሆነ መንገድ አቃጥሎት ሲያበቁ የቀረ ይኖር ይሆን ብለው በአውሮፕላን መጥተው ደብድበውታል። ግብዣ ነው የነበረው ለኛ። ኮምቦልቻን አቃጥሉትና አማራን አሳምጹት ነው። ምክንያቱም በእነሱ እምነት የወሎ ህዝብ በቂ አላመፀም ብለው ስላመኑ አላረግንም። That's why ሁሉ ወሬ እየሰማህ በሶስተኛው ቀን ፋብሪካው ስራውን ጀመረ ይልሃል። በሶስተኛ ቀን ያወደምኩት ፋብሪካ በምንም ስሌት ሶስተኛ ቀን ስራ ሊጀምር አይችልም።
የሚሉትን እሱን ነው። በነገራችን ላይ አማራ ክልልን በ30 ዓመት ወደኋላ መለሱት እና እንደተባለው ሂሳብ አወራረዱ ወዘተረፈ ይላሉ።
30 ዓመት እኮ ምንም ነገር አልነበረም የሚሉ ሰዎች ናቸው የሚያወሩልህ። እኔ አሁን ይህን ወይ አንዱን ይምረጡ። 30 ዓመት ምንም አልነበረም የሚል ሰውዬ፣ ጨለማ ነበር የሚል ሰውዬ ወደ 30 መለሱኝ። ወደ 30 ዓመት ከመለሱት ምንድን ነው የመለሱት ማለት ነው? ቁጥቋጦ ነው የቆረጡት የሚባል ነገር የለም። ያ የለ ሀይቅ ከተማ ከተማው ላይ ውጊያ ማዕከል ያደረጉት። እኛ ከተሞች avoid ለማድረግ ጥረት እናደርጋለን። ከተማው እንዲፈርስ፣ መስጊድ እንዲፈርስ በብዙ መልኩ መስጊድ ላለመንካት ጥረት አድርገን ዋጋ የከፈልንባቸው አካባቢዎች አሉ። Out of respect። እነዚህ ማለት ሌላ መድረክም ልንወያይበት እንችላለን። እነዚህ ተቋማት ለሚሰጡት ነገር ምን አላችሁ የሚለውን በተግባር እንዳልኩ ያነሳሁ ነጥቦች አሉ። ቢያንስ ግን ለ independent investigation ዝግጁ ነው። እንደተባለው ግን ጥፋት ተፈጽሞ ከሆነ አልተፈጸመም ልል አልችልም። Systematic አይደለም ብቻ ነው እያልኩ ያለሁት። በግለሰብ ደረጃ የተፈጸሙ ጥፋቶች ሊኖሩ ይችላሉ። ለእነዚህም ቢሆን በቂ investigation ተደርጎ ኃላፊነት ለመውሰድ ዝግጁ ነን ብለን በተደጋጋሚ ስንገልጽ ቆይተናል። አሁን የምንቀይረው ነገር አለ።
ቀጥሎ ምንድን ነው የሚሆነው የሚለውን ጥያቄ ማንሳት ፈልጋለሁ እንደ መጨረሻ። ከዚህ በኋላ ምንድን ነው የማድረግ ሀሳባችሁ? ምን መገለጥ በሚችለው ዝርዝር ብቻ ልትነግረኝ ከቻልክ ማለት ነው። ረሃቡ በምን ሁኔታ፣ ረሃቡ እስከ መቼ በዚህ ሁኔታ ይቀጥላል? በየዕለቱ ብዙ ሰው በመቶዎች የሚቆጠሩ ሰዎች እየሞቱ ነው። ባለፈው ሳምንት በወጣ ሪፖርት 41% ገደማ የትግራይ ህዝብ የሚላስ የሚቀመስ የሌለው በሌለበት ደረጃ ላይ ደርሷል። ሌላውም እጅግ acute በሚባል በጣም የከፋ የምግብ እጥረት ውስጥ ገብቷል። በሚሊዮኖች ተፈናቅለዋል። በሚሊዮኖች አስቸኳይ የምግብ እርዳታ ያስፈልጋቸዋል። ማህበረሰቡ እንደ ማህበረሰብ ሊጠፋ የሚችልበትን አደጋ የደቀነ አደገኛ ከበባ ተደርጓል። ይሄ በመገናኛ ብዙሃንም፣ በተባበሩት መንግስታት ልዩ ልዩ ተቋማት፣ በሰብአዊ መብት ተሟጋቾችና ይህንን assess ማድረግ በሚችሉ መንግስታት ሳይቀር በተደጋጋሚ የተነገረ ተጨባጭ ሀቅ ነው። ይሄ ሁኔታ እንዲቀጥል እስከ መቼ ትፈቅዳላችሁ?
ሁኔታውም አይፈቅድልንም ለረዥም ጊዜ እንዲቀጥል። እኛ መፍቀድ አይጠበቅብንም። ሁኔታውም ያስገድደናል። በእኛ እምነት ይሄ ነገር ዓለም አቀፍ ማህበረሰቡ ያው ከወሬ ባለፈ እርምጃ ወስዶ የሰላም ጥሪ ይባላል፣ የሰብአዊ መብት ኮሪደር ክፈቱ ይባላል። ይሄ ሁሉ ተደርጎ የትግራይ ህዝብ ከተጋረጠበት አደጋ በሰላማዊ መንገድ ሊድን የሚችልበት እድል ካለ እሱን ለማየት ዝግጁ ነን። ሁሉም ነገር በጦር ግንባር እንፈታዋለን የሚል እምነት የለንም። መፈታት አለበት ብለንም አናምንም። እስከተቻለ ድረስ በሰላም የሚፈታበት እድል የምናይበት ሁኔታ ይኖራል። ዓለም አቅሙን በዚህ ደረጃ ማስተባበር መቻል አለበት። የተጀመሩ እንቅስቃሴዎች አሉ። የት እንደሚደርሱ እናያለን። እንዳልከው ግን ረዥም ጊዜ የሚቆይ ጉዳይ አይደለም ይሄ። በእኛ እምነት በሰላም መፈታት ካልቻለ ረዥም ባልተባለ ጊዜ ውስጥ ይህንን ነገር የትግራይ ህዝብ መስዋዕት ከፍሎ ለመፍታት ይገደዳል። ይሄ የምርጫ ጉዳይ አይደለም። Luxury ይህን መርጠነው ወይ ሳንመርጠው ቀርተን የምናደርገው ነገር ሳይሆን ግዴታ ማድረግ ያለብን ነገር ስለሆነ ነው። ከዚህ አንጻር የትግራይ ህዝብ እና የትግራይ ሰራዊት ለሰላም ዝግጁ የሆኑትን ያክል ይህንን ነገር ለማስቆም ከዚህ ከበባ ለማውጣት የሚያስችል ሙሉ አቅም እና ዝግጅት አላቸው። I hope ተገደን ወደዛ አንገባም። ሁኔታዎች የሚያስገድዱን ከሆነ ግን ረዥም በማይባል ጊዜ ውስጥ ይህንን ማድረግ ይኖርብናል ማለት ነው። ምክንያቱም ሌላ አማራጭ የለንም። ይህን ብቻ ነው ማለት የምችለው በአሁኑ ሰዓት።
አንድ የመጨረሻ አንዲት ብቻ ጥያቄ ላንሳ። የበረሃ ብዙ ጉዞና መንከራተት የነበረበት ወራት ነበሩ። በተለያየም ጊዜ ገልጸኸዋል። በግልጥ ማየት የሚቻል ነገር ነው እና እሱን የተመረኮዘ አንድ እንደው ሰውየውን አንተን ለማየት የሚያስችል አንድ ጥያቄ ማንሳት ፈልጌ ነው። አንድ ሰው ምን ብሎ ሲጽፍ አየሁ። አቶ ጌታቸው ረዳ ተያዘ ተብሎ በተደጋጋሚ ዜና ይሰራ ነበረ በነገራችን ላይ። እና ይሄ ዜና ከመደጋገሙ የተነሳ የአቶ ጌታቸው ረዳ አያት አቶ ተያዘ መሰሉኝ ብሎ ጽፎ ነበረ። እና ምንድን ነው እንደው ምን አሁን የምትኖረውን ህይወት እንዴት ነው የምታየው? ልኖረው ሳይገባ እንደተመረቀልኝ ህይወት ነው የማየው ብለህ ነው የምታስበው? የተዋጀ በደም የተዋጀ ህይወት ነው ብለህ ነው የምታስበው? እንደው ከዚህ ጋር የተገናኘ አንድ ክስተት ብታጋራን ደስ ይለኛል፣ ሰዋዊ በሆነ note ለመጨረስ እንድንችል።
አዎ፣ ማለት እኔ አሁን እንደ አጋጣሚ ሆኖ ከሚዲያም በጣም የሆነ አንዳንድ ቦታዎች ስንሄድ ኢንተርኔት connection አገኛለሁ። ብዙ ሰዎች የሆነ gadget ይዤ ምዞር ነበር የሚመስላቸው። ለምሳሌ አንድ ቦታ አስታውሳለሁ። ፊናራ ማለት በአማራ ክልልና በትግራይ ድንበር አካባቢ ድንገት ሌሊት 10 ሰዓት ላይ የተጓዝን ተኩስ ተጀመረ። ማለት ambush ነገር ነበር። ኃይለኛ ዘውፍ ነው እና 4G የሚል ኢንተርኔት አገኘው። እዛ ውስጥ ማለት real እድል አለ የመገደል፣ የመያዝ ምናምን። መያዝ እንኳ ብዙ ማለት ትገደላለህ፣ ሰራዊት አለ፣ ከተሸነፈ ትሞታለህ ነው። እንደዛ ከምታገኝ በስተቀር ስለመሞቴ በአጋጣሚ ወይም ስለመያዜ ብዙ ሰምቼ አላውቅም ነበር። ማለት ከዛ አንጻር በሄድክበት ቦታ ሰዎች ሲያዩ በጣም surprise ይሆናሉ። አንድ ጊዜ አስታውሳለሁ፣ የሆነ ቦታ የሄድን የኔ የጥበቃ ይቀድማል ጠመንጃ ይዞ እና አንድ ሴትዮ ምን ይላሉ፣ ደብረ ጽዮንና ጌታቸውም እኮ ሱዳን ገቡ ተባለ፣ በጣም አዝነናል። ሌላው ሲቀር እነሱ እንዴት ይሄዳሉ? መሰዋት ይሻላቸው ነበረ። ተሰው ሰምተን ይሉ ነበር እና ግር አለኝ። ስሜ ስጠራ ሰምቻለሁ እና ፊት ለፊቴ ስለሆነ ሳምሶን ይባላል። ማን ነው የነገሩት? የት ሱዳን ሄደው ሰማሁ። መሰዋት ይሻላቸው ነበር፣ ይሻለን ነበረ ለእኛ ክብር ምናምን ሲሉ አያሉ ማለት አይባልም። ጠባቂ ገጠር ነው ያለ ነው፣ ባይታወቅ ይመረጣል። ማለት እኔ እንኳን መደበቅም እችላለሁ። እነሱ ሁሉም የጠላት appetite እየከፈትክብን ነው ተሸፈን ይሉኛል። ተሸፍኜ ብዙ ብዙ ለውጥ አይመጣም። እኔ እና ሴቲቱ እንዴ እዚህ አለ ለምንድን ነው እንደዚህ የሚሉት አሉ ሁለቱም። ሴቲቱ ሲያዩኝ ትንሽ አፍረትም አለ እልልም አለ። ግን ምን አሉ እንዴ ድሮም እኔም አላመንኳቸውም። እኔ እኮ ታጋይ ነኝ፣ ታጋይ በደንብ ነው የማውቀው። ይሄ እንኳን አልሆነ ብለው እንደገና ትንሽ face saving ወደሆነ ነገር ከዛ ያንን ነው በአካል የሰማሁት። ማለት ሌላ ቦታ ስንሄድ የምናርፈው ገበሬ ቤት ነው። ሰው አይዞን ነው የሚለው፣ በቃ ይነጋል ነው የሚለው። በጣም confident ነው የኛ ሰው። እና በሄድክባቸው ቦታዎች በሙሉ ሞተ ተብሎ ድንገት ሲያይህ የሚበረግግ ሰው አለ አለ እንዴ ምናምን የሚል አለ። ተያዝክ ምናምን። እና ሌላ ቀን ወደ ዋግ ህምራ አካባቢ ፈርታትኮ የሚባል ቦታ በጣም የሚበላ ምናምን አልነበረም። የሆነ ስጋ በጣም ሰው በጣም ደግ ነው እና እንዳዩኝ ጠላ አቀረቡ። ማንነታችን ነው አላወቁም። አንዲት ልጅ ብቻ አወቀች። ስልክ አለ እንዴ ጌታቸው ነው ምናምን ስላለች እና የምትበረግገው ነገር አለ በዛ ውስጥ ምንድን ነው ሰው ለእኔ አሁን የኔ personal issue አይደለም። ሰራዊት እየተንቀሳቀሰ ያለበት ለጦርነት ዝም ብሎ ድንገት ለ ambush ማለት ambush ሊኖር ይችላል፣ ግን ወደ destination ኣችንን እስክንደርስ የምናጠቃበት area እስክንደርስ ድረስ ባይታወቅ ይመረጣል የሰራዊት እንቅስቃሴ። አሁን በእኔ መታወቅ ምክንያት ሰራዊቱ አደጋ ላይ ሊወድቅ እንደሚችል ታያለህ። አዛዦች ሁልጊዜ ይጨንቃቸዋል። ትንሽ ባትወጣ ትንሽ ከለላ ብታደርግ ምናምን ይላሉ። እኔ ተደብቄም አልደበቅም። እንዳውም አንዳንዴ ትዊት ሳረግ ለምሳሌ አማራ ክልል ውስጥ ሆነን በጣም ነው እንትን please ለአንድ ሳምንት አቁም ምናምን ይሉኛል። Almost ስልክ እስከ ማስጣል አይነት ነገር አላስጣሉኝም። ግን ምን ነበረ የኔ መኖር የኔ መታወቅ ዝም ብሎ በእኔ መያዝ በእኔ መሞት ብቻ የሚያልቅ እንዳልሆነ mission ም ጭምር አደጋ ላይ የሚጥል እንደሆነ ማየት ጀመርኩ። ተደብቀህ አትደበቅም። ያው ብዙ ቦታ ይሄ ለምሳሌ ገደል በጣም እኔ height ፍርሃት አለብኝ። ይሄ ቁልቁለት ማየት አልችልም። ሶስተኛ ፎቅ አራተኛ ፎቅ ላይ ሆኜ ቁልቁል ማየት አልችልም። ግን በጣም በጣም አስፈሪ ገደሎች ይህን አማራጭ የለህም። እሾህ እየያዝክ አንዳንዴ የማይታቀፍ ነገር እያቀፍክ የምትድንባቸው አጋጣሚዎች አሉ። ከምንም ነገር በላይ ግን ስለ ራሴ መያዝ መሞት የሚያስጨንቀኝ ኋላ የገባኝ immediately የሆነን mission compromise በሚያደርግ ደረጃ ነው የኔ መታወቅ ፍጻሜ የሚያገኘው። ዝም ብሎ የአንድ ሰው መሞት የምናምን ጉዳይ አይደለም። እና በምን አውቃለሁ? በሄድንባቸው አካባቢዎች በሙሉ ሌሎቹ ብዙ አይታወቁም። ለምሳሌ ደብረጽዮን በጣም disciplined ነው፣ አይታወቅም። መሸፈን ካለበት የሆነ ቦታ ከተቀመጠም ወዲያ ወዲህ ብዙም አይልም። ተቀመጡ ያሉም ቦታ እኔ እወጣለሁ ወይ ሰዎች ጋር ማውራት ጀምራለሁ ወይ ምናምን እንደዚህ አይነት ነገር እና ብዙ ጊዜ እንደዚህ አይነት ነገሮች ይገጥሙ ነበረ። ግን በሂደት ትለምደዋለህ። አደጋ ብዙ ገጥሞናል። እንደዚህ በቃ ቀጥታ ልትሞት የምትችልበት ብዙ ተደጋጋሚ ተፈጥሯል። በጣም ተደጋጋሚ እሱ for the books። አንድ ቀን ግን ይሄም ዋግ ህምራ ነው የሆነ የጻ የሚባል ቦታ በቃ ምንም ነገር አልነበረም ብለን ፊት ለፊት ያለ ነው አመራር ውስጥ እና ደብረጽዮን ሰራዊት አዛዥ ፊት ለፊት ነው የምትሆነው። ሌላው እንትን ፊት ለፊት የሄደ ኃይል አልነበረም። በአጋጣሚ ምንም የጠላት እንቅስቃሴ በሚመለከት የነበረን እንትን እና all of a sudden በቃ in the middle of nowhere ተኩስ ተጀመረ። ተኩሱ ደግሞ ቀልድ አይነት ተኩስ አይደለም። ዶሽካ ሞርታር ላያችን ላይ የሚዘንበው ሰው ድንጋዮች ነበሩ እዛ ብዙ ማለት ያስደነግጣል። ትንሽ ከቆየ በኋላ engage ያደርጋሉ የኛ ሰራዊት፣ የሚቀለበሰውን ቀልብሰው በሌላ አቅጣጫ ሄደን ያው ከበባ ነበር፣ ኃይለኛ ከበባ። መጋቢት በተለይ ሰበር ዜና ይባል ነበር መሰለኝ፣ ጠብቁ የያዝናቸው ነው ምናምን ይባል ነበር። መጋቢት 11 ላይ 10 ላይ ይመስለኛል ሙሉ ከበባ ጨርሰን ወጣን። ከዛ በኋላ የሚገጥሙን ፈተናዎች more የጠላት ሰራዊቱን ወደ defensive ነገር የሄደበት እኛን የምናጠቃው እየመረጥን ቦታ እየቀየረ ምናምን፣ ያው ሰኔ ላይ መጨረሻ ወደ ሙሉ ማጥቃት የተሸጋገርንበት። ግን እዚህ ጋር በጣም የሚያስቀኝ part አሜሪካ እየደወልኩ ኢንተርኔት access በአጋጣሚ ያገኘው በሰቆጣና በሳምረ መሀል ያለ አካባቢ ነበርኩና ውጊያ ይካሄድ ነበር። ኃይለኛ ውጊያ ይካሄድ ነበር። በቅርብ ርቀት ነው ውጊያ ይካሄድ ነው። እና የሆኑ I think ፊንላንድ ይመስለኛል ጋዜጠኞች ነበሩ። እነሱን አሳያቸዋለሁ። እንደ ኢትዮጵያዊ ነበር። አሁን ከሰዓት በኋላ ይጠናቀቃል ይሄ ውጊያ። ምክንያቱም የተኩስ pattern እኔም ማንበብ ለምጄ ነበረ። አሁን የድምሰሳ part ላይ ነው ያለው ምናምን እያልኩ ነግራቸዋለሁ። አሁን እንደዚህ ያልኩ አሜሪካ አንድ ሰው ያው ይሰማል፣ ካሳ ኃይለማርያም ደውሎልኝ ነበረ። ትንሽ አውርተን ሳተላይት ስልክም አለኝ ኢንተርኔት connection ም ነበረኝ እና within 20 ደቂቃ አካባቢ ሰቆጣ ተያዘ፣ ጻድቃንና ጌታቸው ተያዙ የሚል ዜና ብዙ ሰዎች በጣም ተደናግጠዋል። እና እውነት ነው የሚመስለው ዜናው እና ተኩስ ነበረ፣ ኃይለኛ ተኩስ ሰቆጣ፣ ወልዲያ በቃ ተያዙ ተብሎ አሁን አልተያዝኩም ብለህ ካሳ ከ20 ደቂቃ በኋላ ደወለ። አይ ትንሽ ፈራሁ፣ ይሄኛው እውነት ይመስላልና እውነት ነው ወይ ብሎ ደወለልኝ። አይ እንጃ እስካሁን አልተያዝኩም እና ብቻ ብዙ ማለት የምችለው አስገራሚ ነው። እና ስጠይቅ ምክንያቱ እዛ አካባቢ የነበረው ኃይል ሙሉ በሙሉ ተመታ። በነጋታው ምርኮኞች ነበሩ። ምርኮኞች ከምርኮኞች ያገኘ ነው ብለው የሆኑ ልጆች የነገሩኝ። የሆነው ምንድነው? ኮማንዶ ኃይል ነበረ ሊዋጋ የመጣ። በደንብ ሲቀጠቀጥ አንዲት ፓትሮል ይዘው ሊያመልጡ የተወሰኑ ኮማንዶዎች በሰቆጣ በኩል ነው የሚያልፉት እና ሊያስቆማቸው ሲሞክሩ አይ ምርኮኞች ይዘናል፣ ጻድቃንና ጌታቸውን ይዘናል ተብሎ ሊይዟቸው የነበሩ ሰዎች የደስደስ ይተኩሳሉ፣ እነሱ አመለጡ። እንደዚህ አይነት ነገሮች ናቸው ለእኔ የመማረክ ዜና። ኋላ ኋላ ስታስበው ብዙ ሰዎችም ተሰውተዋል። ብዙ ሰው የሚያሳዝን የትግራይ ትልቅ ሀብት የሀገር ሀብት የነበሩ ሰዎች ለመስዋዕትነት ተዳርገዋል። ብዙ ጓዶቼ ተሰውተዋል። ብዙ ወጣቶች እኔ እንዳልሰዋ እኔ እንዳልሞት ዋጋ ከፍለዋል፣ መስዋዕትነት ከፍለዋል። እነዚህ ከሰው አንጻር ማቃቸው ጎበዝ ልጆች እንድጎዳ የማይፈልጉ የትም ቦታ አትሂድ፣ ይሄ አካባቢ ካጸዳም በኋላ መንቀሳቀስ ያለብህ የሚሉኝ በመስዋዕትነት ያጣናቸው ጀግኖች አሉ። የዚህ አይነት መስዋዕትነት የዚህ አይነት ጀግንነት ታሪክ ነው ያሳለፍነው፣ ወደፊትም የምናሳልፈው በጣም እርግጠኛ ነኝ። እንዳልኩ ግን በግሌ መማረኬን በዜና ሰምቼ even ከ20 ደቂቃ በፊት ያወራ እኔ ጋር ያወራ ሰው ሳይቀር ምናልባት እውነት የሆነ ወይ ብሎ ሰግቶ ስልክ ደውሎ ሁሉ ያረጋገጠበት ሁኔታ ነበረ። ስለመማረኬም ስለመሞቴም
ለህይወት የጨመረልህ ትርጉም ግን አለ እንደው በተለይ እንድታይ?
ትርጉም የጨመረልኝ ትርጉም ለነዛ ጀግኖች ያለኝ አክብሮት በብዙ እጥፍ ነው ያደገው። እኔ አሁን connect አድርጌ አወራለሁ እንላለሁ፣ የተሻለ ኑሮ እኖራለሁ። Honestly ምንም doesn't make sense። የሆነ ባዶነት የሚሰማ ሰዓት አለ።
ጸጸት ይሰማሃል?
እንዳልኩ ነው። መሐንዲሶች ሆኖ ሀገራቸውን ማነጽ የነበረባቸው ልጆች መሪ ሆኜ እኔ አመራር እንዳናጣ በሚል የእኔ role ምንም ይሁን ምን ህይወት ሲከፍሉ አይቻለሁ። ለእነሱ ያለኝን ክብር ለሞቱለት ዓላማም ያለኝን ክብር ጨምሯል። ከዛ አንጻር ነው አሁን እዚህ የገባሁበት ቤት furnished የሆነ ቤት የሆነ ሹመኛ ሊኖርበት ይችል የነበረው ቤት ነው። የኔ አይደለም። ምንም እቃ የለኝም እዚህ። I don't care። ቤት የነበረኝ ቤት መጽሐፍት ብዙ ነበሩኝ፣ ልብሶች ነበሩኝ። እንደሰማሁት ልብስ ሳይቀር አሁን ልብስን ሳይቀር ለብሰው የሚያሳዩ ሰዎች አሉ። ከጌታቸው ቤት እኔ ወሰድ ነው ብሎ የሚሉ ሰዎች እንዳሉ አውቃለሁ።
እነዛ ከዛ በኩል ከመከላከያ ከሌሎችም መቀሌ በሚገቡበት ጊዜ ነው የምትለኝ?
ነገሮች ናቸው። ፈተሹ። አዎ። እና አሁን ስለ ንብረት ምናምን አለ የምትጨነቀው። In fact ስለ ህይወት የምመኛቸው ነገሮች ነበሩ። የምትወዳቸውን ሰዎች አይተህ ማውራት የምትችልበት አንድ ቀን አጋጣሚ ባገኝ እላለሁ በስተቀር ለምሳሌ የሆነ ደክሞን 40 ምናምን ሰዓት ተጉዘህ ውጊያ ተከፍቶ መድፍ እየደበደበህ ምናምን የመፍራት ያለ መፍራት ጉዳይ አይመጣም። እንጃ ትደነግጣለህ ምናምን። እና አንድ ቀን አንድ የሰራዊት አዛዥ ምን አንተ ምን ነው አትፈራም እንዴ ምናምን አለኝ።
I don't know፣ ማለት እኔ በጅምላ ነው ፈርቼ የጨረስኩት። ስንነሳ የሆነው ይሁን ብዬ፣ የምሬ ነው። ደግሞ ምንም ልታደርገው አትችልም። ከአምስት አቅጣጫ መድፍ ይወረወራል። በምን የጂኦግራፊ እውቀቴ ነው በዚህ ብሄድ በዛ ብሄድ ነው ምንድን ነው ብዬ ላስብ የምችለው? So የሆነ ነገር ትቀበለዋለህ። በቃ የሚመጣ ነገር ነው ብለህ። So እኔ እኮ በችርቻሮ አልፈራም። በጅምላ ነው በጠዋቱ ፈርቼ የወጣሁት። So ማታ የምተኛበት አጋጣሚ የተፈጠረ ሰው፣ ጠዋት ደግሞ ያን ፍርሃቴ በጠዋቱ አድሼ እቀጥላለሁ ብዬ እንደ ቀልድ ነገርኩት። ሁሌም ያነሳል። So ለእኔ ለህይወት ሳይሆን ለ cause፣ ለነፍስ ምናምን አይደለም። ህይወት መከበር ያለበት ነገር ነው። ህይወት ያላቸው ሰዎች ናቸው ህይወት ያዳኑት። ምንም የሚያጠያይቅ ነገር የለውም። ትግራይን ያዳኑት ህይወታቸውን የከፈሉ ሰዎች ናቸው። ለህይወት አክብሮት ሊኖረን ይገባል። ሞት ቀልድ መሆን የለበትም። ሞት እንደ ተራ ነገር መወሰድ የለበትም። ቢቻል ያለ መስዋዕትነት ማሸነፍ ብንችል መመረጥ ያለበት እሱ ነው። ግን ደግሞ ያለ መስዋዕትነት ሊሰራ አይችልም። So ለእኔ እንደ ጌታቸው በዚህ ትግል ውስጥ ያየሁት ነገር ምንድን ነው? የእኔ contribution እዚህ ግባ የሚባል አይደለም። እዚህ ግባ የሚባል ዝም ብሎ physical ህልውናዬ ለትግራይ ህዝብ የተስፋ ምንጭ ሆኖ ስታይ በጣም ታፍራለህም እንትን ትላለህ። በቃ simple ምንም ባላረከው ነገር በመኖርህ ብቻ የሚደሰት። እኔ ሁሌ የምለው ነገር ነበረ። እጄ ላይ ወይ ሸብረክ ብዬ እጅ የምሰጥበት ሁኔታ ብዬ imagine ማድረግ ስሞክር የሚሰማኝ ስሜት የህዝቡን ውርደት፣ ህዝቡ ላይ የምጭነውን ውርደት ነው የማስበው። ይህንን ግን እንዳይሆን ያደረጉ መስዋዕትነት የከፈሉ ብዙ ጓዶች ነበሩኝ። ከዛ አንጻር ነው። Anyway፣ ለ cause ኡ ግን ያለህ አክብሮት ይጨምራል። ለህዝቡ ያለህ አክብሮት ይጨምራል። የትግራይ ህዝብ wherever you go የጥርጣሬ ነገር ምንም አያሳየም። ይነጋል ነው የሚለው። ይነጋል፣ ወግሕ እዩ፣ ወግሕ እዩ። Confident ነው። ሁሌም የ hardy peasant ነው ያስተማረኝ እላለሁ። በዚች አጭር ጊዜ ውስጥም ቢሆን ብዙ ያላየኋቸውን ነገሮች፣ ብዙ የ human will ጥንካሬን፣ የህዝቡን commitment የማድረግ አቅም ማየት የቻልኩበት እድል ነበር። I know መስዋዕትነት ብዙ የተከፈልበት፣ ብዙ ዋጋ የከፈልንበት ነው። ግን በዚህ ዋጋም ጭምር ትምህርት የተማርንበት ነው የሚል እምነት አለኝ።